ያለፈ ነገር ሱሱን ማስቆም ስለማትችይ ልጅሽን አርፈሽ መያዝ ነው እንጂ የሚጠበቅብሽ። ከእንግዲህ በኋላ የአቅማችንን እንሞክራለን። የአቅማችንን ሞክረን ደግሞ እምቢ ካለ ያው ዝም ነው፣ ምንም እኮ የለም። ልጅሽ ደግሞ ደም ግፊትሽ ደግሞ ተተነሳ ባቢን እሰቢው፣ እኔን እሰቢ።
እናንተን እኮ ሳላስብ ቀርቼ አይደለም ባቢ። እኔ እኮ እናንተን አላስብ ብዬ እናንተ የሆነ ነገር ትሆኑብኛል።
ገና እንደመጣሽ ነበር ማስቆም ያለባት። ግን አሁን አስቆማለሁ ብትል እንዴት ነው የሚቆመው? እንዴትም ምንም በምንም አይቆምም ይሄ እኮ። እና አሁን እናቴ በጣም እየተናደደችብኝ ነው። እኔ ደግሞ እንዲያትናደድ በጣም ነው የምፈራው። እናቴ በጣም እንዲያትናደድ ነው። ደም ግፊት ስላላት ደግሞ ደም ግፊቷ ድንገት ብድግ ያለባት ጊዜ እሳ ወንድሜን ጥላው ወንድሜ ገና ጡት አልነጠፈ እና በጣም ነው የምሰጋው። እና አባቴ ሱስ እንደዚህ በሱስ ይዞታል። ምንም ምንም እንትን የሚለው ቃል ግቢልኝ እስኪ።
ቃል አልገባልህም። እኔ የሆነ አላማ አድርጌ በሄድም ሁለተኛ ሀገሬ ነው እኔ ውጭ ሀገር።
ሰላም አለይኩም የሀይቲ ቤተሰቦች እንዴት ናችሁ? አሁን በጣም ነው የምትናደደው ያለ የሆነ እናቴ በጣም ነው የምትናደደው ስትካድማቸው ምናምን፣ እኔም የቃምኩ ያለው ነው የምትለው። እና እናቴ እየተበሻጨች እንድትበሳጭብኝ ግን አልፈልግም። እና አባቴ እንደዚህ አሁን አያቆምም። ሱስ ያው ሱስ ነው ጀምሯታል። ግን ማስቆም ያለባት መቼ ነበረ? ገና እንደመጣች ነበረ። ግን ገና እንደመጣች ልታስቆመው ብትሞክር ትችል ነበረ። ግን አሁን ደግሞ ጓደኛ ጋር ስለሆነ የሚመጣው ማለት ነው። እንኳን ጓደኛ ጋር መጥቶ ያው ሰው ላይ ፊት ማጥቆር ምናምን ስትካድም ነው የምትናደደው እናቴ። ስትካድም እኔ ቃምኳ ያለ እንዲያበሬ ነው የምትለው እናቴ። እና በጣም ነው የምትናደደው እናቴ። እናቴ ደግሞ እንድትናደድ አልፈልግም። ማታ ደግሞ አባቴ ማታ ሲቅም በቃ እንዳይጣሉብኝ እፈራለሁ። እናቴና አባቴ እንዲጣሉብኝ አልፈልግም። ግን እኔ ተበታቻቸው ስለሆንኩኝ ሂድ ጫት ግዛ ሲሉኝ በጣም ነው የምናደደው። ጫት ግዛ ሂድ ሲሉኝ ያው እምቢ አልልም። ተበታቻቸው ነኝ፣ እምቢ አልልም። ሂጄ እገዛለሁኝ፣ እመጣለሁ። ግን እናቴ በጣም ጫት አወድም። በጣም ነው የምነግራችሁ፣ ጫት በጣም አወድም። በቃ ጫት እኔ ለራሱ እንደ ሲቅሙ ማየት ነው። ሲቅሙ ለራሱ ሳያቸው ተነስ ነው የምትለኝ። ምንም የጫት እንትን አትልም። እና አባቴ ሱስ ስለያዘው እንደ ሱስ ነው እኮ ሱስ አሁን አይለቅም። እሷ ማስቆም ያለባት ገና እንደመጣች ነበር ማስቆም ያለባት። ግን አሁን አስቆማለሁ ብትል እንዴት ነው የሚቆመው? እንዴትም ምንም በምንም አይቆምም ይሄ እኮ። እና አሁን እናቴ በጣም እየተናደደችብኝ ነው። እኔ ደግሞ እንዲያትናደድ በጣም ነው የምፈራው። እናቴ በጣም እንዲያትናደድ ነው። ደም ግፊት ስላላት ደግሞ ደም ግፊቷ ድንገት ብድግ ያለባት ጊዜ እሳ ወንድሜን ጥላው ወንድሜ ገና ጡት አልነጠፈ እና በጣም ነው የምሰጋው። እና አባቴ ሱስ እንደዚህ በሱስ ይዞታል። ምንም ምንም እንትን የሚለው አይለቀውም። እናቴ ማስቆም ያለባት ገና እንደመጣች ነበረ። እና በጣም ነበር የምትናደደው ማለት ነው። እና እኔ አሁን አስቆማ በእንትኔ አስቆማለሁኝ ይላለሁኝ፣ ግን አይቆምም። የሱ ሱስ በጣም ስላለበት በቃ
ምን ማድረግ ነው ታዲያ ያለብን?
በቃ እሱ ብቻውን ሲቅም አንዳንድ ቀን ብቻውን ይቅማል። እሱ አንዳንድ ቀን ብቻውን ሲቅም፣ አንዳንድ ቀን ብቻውን ሲቅም መቆጣት በቃ ይሄንን ጫቶ ምናምን ሰው ጋር እየመጣ ነው እንጂ እኛ ያስቸገረን እኮ ብቻውን ቢመጣ አያስቸግረንም ነበር። ሰው ጋር እየመጣ እንኳን ሰው ፊት
እኔ እኮ እኔ እኮ ሞክሬያለሁ።
ማለት ነው።
በነገራችን ላይ አሁን ብቻ ሳይሆን በፊትም ሞክሬያለሁ።
እኔም ያቅሜን እሞክራለሁ። እንዴት ተቻለኝ ያቅሜን እሞክራለሁ። ግን
አንተ ሰው እንዴት ይሄ ነገር መጥፎ ነው ተብሎ እንዴት መጥፎ መሆኑን እያወቀ፣ እኔ እኮ የሚያበሳጨኝ መጥፎ መሆኑን እያወቀ ወደዛው ምንትን ማለቱ ማለት እኔ እስካሁን ታግሻለሁኝ፣ አንድ ዓመት ሞላኝ እንግዲህ። ስለዚህ እኔ ምን አናደደኝ? ምን እኔ የማልወደውን ነገር አንድ ሰው መቼም በአንድ ቤት ሲኖር እኔ የማልወደውን ነገር እንትን ማለት አለበት፣ መተግበር አለበት። ሺ ጊዜ ሺ ጊዜ ተናግሬያለሁ እኔ ማለት ነው። እንኳን እዚህ አይደለም ገና አዲስ አበባ እንዲያገኘሁት ይሄን ነገር አቁም ብየዋለሁ ማለት ነው። ግን ሊሰማኝ አልቻለም።
ብትነግሪው አይተውም። ሱስ እኮ ነው። ሱስ ተሆነ ደግሞ አንቺ ማስቆም ያለብሽ ገና እንደመጣም ደግሞ ተናግረሽ ነበረ። ግን ስትናገሪው ሲፈራ፣ ስትናገሪው ሲፈራ እኔማ እንደዚህ ላድርግ ብሎ ሰው ይዞ ይመጣል ችግሩ እኮ ያ ነው።
እኮ።
ሰው ይዞ ሲመጣ ሰው ፊት ደግሞ አትናገረኝም። እንኳን ሰው ፊት እንትን ፊት ታጠቆሩበት እንኳን ጠብና እዛ ሰው ፊት ደግሞ እኔ መጥቼ ያልመጣ ሰው ቢሆን፣ ያልመጣ ሰው ይዞ ቢመጣ ምሳሌ እኔ ገና ስመጣ ነው ይላል ሰውየው።
ያስጠላል።
ስትካድሚ እኮ አብረሽ ቃምሽ።
አዎ ይገባኛል። ግን እኔ አንተ እንግዲህ መጥቶ እኔም ብሎ ማለት ያነስ ያ ሰው እኔ ቤት መጥቶ ቡና አላፈላም ማለት አልችልም፣ ራት አላቀርብም ማለት አልችልም። ስለዚህ ያንን ነገር እኔ በምሰራ ሰዓት ደግሞ እናገራለሁኝ ሁል ጊዜ ማለት ነው። አንቺ ተላልቀምሽ ምን ችግር አለ ይለኛል እሱ ማለት ነው። አንደኛ ያቺ ትንሽዬ ጫት ስንት ብር እንደምትገዛ አንደኛ በኢትዮጵያ ኑሮ ከባድ ነው። ይሄ እንደ አንድ ሱስ ማለት ነው በኢትዮጵያ ኑሮ ማለት ነው። እንደገና ያንን ገንዘቡ እንዳለ ሆኖ መልሶ ይሄን ነገር እኔ በጣም ነው የምጠላው። ራሴን ክው አድርጎ ነው የሚያመኝ ሽታው ራሱ ማለት ነው። በዛ ላይ እኔ ጽዳቱ ምኑ ልጅ ይዣለሁ ገና 2 ወር ገና እንትን አላለኝም። በቃ ነገሮች በጣም ስለበዛብኝ ማለት እኔ ከዚህ በኋላ ምንድን ነው የራሴን ውሳኔ መውሰድ ያለብኝ ብዬ ነው የወሰንኩት ማለት ነው።
ይኸው ማለት ነው ልንገርሽና ላለፈ ነገር አትቆጭ የሚባል ነገር አለ። ላለፈ ነገር አትናደድ። ለምንድን ነው ያለፈ ያለፈ ነው ያ እንግዲህ ያለፈ ነገር ሱሱን ማስቆም ስለማትችይ ልጅሽን አርፈሽ መያዝ ነው እንጂ የሚጠበቅብሽ። ከእንግዲህ በኋላ የአቅማችንን እንሞክራለን። የአቅማችንን ሞክረን ደግሞ እምቢ ካለ ያው ዝም ነው፣ ምንም እኮ የለም። ልጅሽ ደግሞ ደም ግፊትሽ ደግሞ ተተነሳ ባቢን እሰቢው፣ እኔን እሰቢ።
እናንተን እኮ ሳላስብ ቀርቼ አይደለም ባቢ። እኔ እኮ እናንተን አላስብ ብዬ እናንተ የሆነ ነገር ትሆኑብኛላችሁ ብዬ ሳላስብ ቀርቼ አይደለም። ግን ይሄ ነገር እስከ መቼ ነው የሚቀጥለው ነው? ይሄው አንድ አመት ሞላኝ። አንድ አመት ሙሉ።
ይሄማ እናቴ ሱስ እኮ ነው። ይሄ እኮ ሱስ ነው የማይለቅ። እሺ ቆይ የሆነ ነገር አጋጠመ። ያችን ነገር እኮ ያችን ነገር አንድ ቀን ጥማሽ፣ እሱ እኮ ልክ እንደ ጣሙ ነው የሚቆጥረው። እሱ እኮ በጣም በቃ ደስታ ነው። እሱ ደስታው ነው ሲቅሙ ማለት ነው። ሲቅሙ ደስታው ነው ይጣፍጠዋል ሲቅሙ መስሎኛል።
እኮ እስከ መቼ ነው እስከ መቼ ነው የሚቀጥለው ነው? እኔ እኮ ይሄ ነገር የሚያቆመው እስከ መቼ ነው? ታግሰን ታግሰን እስከ መቼ ነው? ትዕግስትም ሲበዛ እኮ ከባድ ነው። ስለዚህ እስከ መቼ ነው የሚቀጥለው ይሄ ነገር? እኔ በጣም ደክሞኛል። አኗር መጨረሻው ጊዜ ነው የደረስኩት። በቃ ደከመኝ። ሲጀምር መተሐመል አቅቶኛል። ገባህ? ብዙ ጊዜ ይሄን ነገር ያቆማን ብዬ ነግሬዋለሁ። ብዙ ጊዜ ታሐምየዋለሁ፣ ታግሼዋለሁ ለእናንተ ብዬ እስቲል እንኳን አንተ እንኳን እንዲያታይ ብዙ ያው ብልጥ ስለሆንክ ታያለህ፣ ትመለከታለህ እንጂ እኔ አንተ ራሱ እንድትሰማ አንተ ራሱ እንድትበሳጭብኝ አይደለም።
እኔማ አንቺ እኮ ጫት እንደማወጅ አውቃለሁ። የጫቲቱ ነገር ገና ብድግ ሳደርጋለሁ እንጂ የምትፈሪው።
እኔ እንኳን ልጅ አይደለም በጣም ነው የሚያመኝ።
በልጅነቱ ለምዶ እንዲያባቱ አየሽው፣ በልጅነቱ እይ፣ በልጅነት እንዴት የጀመረ ሰው አባቴ እንግዲህ ትልቅ ነው። በልጅነት እኔ ደግሞ ተጀመረ በቃ ይሆናል ላይ እዚህ ላይ እንትኔን አድርጌ ውሃዬን እንደዛ አድርጌ ይዤ ከዛ እዚህ ደግሞ የሚሳግ አለ። ምንድን ነው እናቴ የሚባለው? እንደዚህ ስገው የሚሄዱት አለ። እንደዛ እኮ መሆን ነው ወይ ዱርዬ ነው የምሆነው ስተለቅ። እሺ አሁን በዙ ተጀመረ ኢየሱስ ዱርዬ ነው የምሆነው።
እኔ እኮ የቸገረኝ መላው ጥፍት ያለው ለማንም የሚነገርለት ነው። እኔን አንተ እኔ እና እሱ በተነጋገርን ቁጥር አንተም ትሰጋለህ፣ ትበሳጫለህ። ያ እንዲሆን አልፈልግም። እኔ በአብዛኛው ዝም ስል እረግ ይሄማ ተመችቷታል ብሎ ነው መሰል የሚያስበው። እኔ አንተ እንዲያትበሳጭ ነው በአብዛኛው።
እሱ እኮ በቃ እሱ ሳያለ በቃ አይለቀውም። እሱ ምን አለፋሽ ዝም ብለሽ በቃ ምን አለፋሽ አይለቀውም። አባቴ ይሄ እሱስ የሚባለው ደግሞ አይለቅም። እሺ ቆይ ልንገርሽ እናቴ፣ ቡና ሱስ ሲይዝሽ እንዴት ነው የሚያደርግሽ? ዓይንሽን ያጭበረብርሻል፣ ሊጥልሽም ይላል። ልክ እንደዛ እኮ ነው የሚያደርጉት። ሊጥለው ይላል እሱም ሲተው ቡና ሱስ አለ አይደል? ቡና ሱሱ ሲጠማሽ፣ ቡናው ሲጠማሽ
ከዛ ለመላቀቅ እኮ እሱ አልጣረም፣ ጭራሽ እየባሰበት ነው እንጂ።
አንቺ እኮ ለመላቀቅ
ለመላቀቅ ከዛ ከነገር ጎጂ ነው። አንደኛ በኢኮኖሚ ይጎዳል። ሁለተኛ ነገር ደግሞ ያ ነገር ምን ጥቅም አለው? ጉዳት እንጂ ጥቅም የለው ነገር አይመስለኝም። አላህ ቅጠል አላምጣችሁ ለምኑኝ አላለም። አላህ እኮ የሆዳችሁን ስራም ስትሰሩ ምንም ስትሉ የትም ቦታ ሁኑ አነገሩኝ፣ ሀጃችሁን እሱ ያውቃል፣ ሰሚ ነው እሱ እንትን ይለናል። የሚሰጠንም የሚነሳንም እሷ እንዳለ ሱብሃነሁ ወተዓላ ነው። ፈርሼ ጎዝጉዤ ስለተቀመጥኩና ጫት ስላላመጥኩኝ አይደለም አላህ የሚሰማኝ እኮ። ስለዚህ እኔ የተበሳጨሁት ለዛ ነው። እስከ መቼ ነው መቼ ነው የሚያቋርጠው የሚለው ነገር ነው እንጂ እኔ ልጄ ጠንከር ይበልልኝ እንጂ እኔ የራሴን አላማ የማደርገውን አደርጋለሁ። ችግር የለብኝም። አዎ የራሴን አላማ ይዛለሁ። እና ታዲያ ሁልጊዜ እኔ መቃጠል አለብኝ እንዴ? ሁልጊዜ መናደድ ያለብኝ እንዴ? የራሴን አላማ ይዛለሁ እንጂ እኮ ገና ገና ለእናንተ ብዬ እኮ ገና እሱም ዝም ስል አንተ ትናደድ ያለ ስል ዝም ስል እንደገና ደግሞ ይሄንን
ደግሞ አንድ ቀን እኛ ሁለታችንም ነው የምንጠይቀው።
ብትጠይቀው ምን ይሰጥሃል? ግን እኔ አላስጠይቀዋለሁ። በስነ ስርዓቱ ቁጭ አድርጌ ጠይቄዋለሁኝ። ግን ይሄ አላህን መለመኛ ነው ምናምን አለ። አላህን የትም ቦታ ሆነህ ለምነው ስለ ቃምክ አይደለም ብዬ ነግሬዋለሁኝ። ግን እሱ አሁንም ሊሰማኝ አልቻለም። እንደምታየው ነው እንግዲህ አንተ ምን እነግርሃለሁ፣ ቤት ውስጥ የምታየው ነገር ነው። ስለዚህ አንተ አይምሮህ እንዲነካ ዝም ብል ለአንተ ብዬ ነበር ሁሉንም ነገር ምተወው። ስለዚህ ከዚህ በላይ ትዕግስት ያስጠላል እና ለማንኛውም አንተ አትጨነቅ፣ የሚሆነውን ነገር ወደፊት እናያለን።